ጉድ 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 ጉድ! አዲስ ፍቅር ሲያመነቅር ይላል ያገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻኔ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችን በየሃይማኖታችን እንጸልይ ያልኩኝ በብሔሩ ስለሚገኙ ለተጨነቁት ወንድሞቻችን በጸሎትም በድምፅ የምናግዛቸው እያልኩኝ እግዚአብሔር ያግዛችሁ ባላችሁበት። ይህ ቪዲዮ ጀምሮ like፣ share፣ subscribe አድርጉት። Subscribe አድርጉኝ ስወዳችሁ። አዲስ እየመጣችሁ ያላችሁ ቤተሰቦች ከልብ አመሰግናለሁ። በቅርቡ በአጭር ጊዜ ውስጥ 10,000 እንደምታስገቡኝ ተስፋ አድርጋለሁ። ወጊ ድረሰኝ እንደው 100,000 ቀርቶብኝ 10,000 ማለት ነው። መጀመሪያ ያው እንቁላል ቀስ በቀስ አይደል በእግሯ የምትሄደው ይባል የለ፣ እንደዛ ነው። ስለዚህ 10,000 ያስገቡኝ፣ እወዳችኋለሁ። ዛሬ እንግዲህ የመጣሁት እቺ ቸኮሌት እና ማርክ የመጨረሻ ፎቶችን ብለው በፖስቱት ነገር ከውስጥ ሚስጥር ያገኘሁትን ሹክ ልላችሁ ነው። እናንተ ብቻ የሚጠበቅባችሁ like ማድረግ ነው። ደግሞ እየመጣችሁ እዚያ አትስደቡኝ። ምን አረኳችሁ? እኔ መዳም ቅመም ነኝ። ተውዲያ ለማንኛውም በጣም የሚያምር ፎቶ ተነስተው አይቻለሁኝ። እንግዲህ እዚህም እዛም እየሄዳችሁ፣ ሄሉም ጋር እየሄዳችሁ፣ እዚህም እየመጣችሁ የምትሳደቡ ሰዎች ምንም ከስድብ የምታገኙት ነገር የለም። በቃ ከአንዱ ቤት አንዱ ቤት ማለት ቢሆን እንዲስማሙ እንዲታረቁ በጸሎትም ሆነ በሀሳብ ልናግዛቸው ይገባል። እውነት ነው። ግን ደግሞ ካልሆነ ህይወት ይቀጥላል። ሁሉም በየራሳቸው ህይወት ይሄዳሉ። ይችኛዋ ታምራለች፣ ያችኛዋ አታምርም ምናምን በጣም ብቻ እንዲህ አይነት comment ኦችን ባትሰጡ ጥሩ ነው። ሲቀጥል እነዚህ ሄሉና ማነው ቸኮሌትና ማርክ ምንም የላቸውም ከእህትና ከወንድምነት ውጭ። እኔ ሚስጥር አዋቂ ሚስጥረኛ ሰው የነገሬ ማለት ነው። ወደፊት የሚፈጠረውን አናውቅም። ለጊዜው ግን ምንም የላቸው። ዞሮ ዞሮ እንግዲህ የመጨረሻ ፎቶችን ብሎ ሊ post የቻለበት ምክንያት ብቻ ሹክ ልበላችሁ። እሱ ምን መሰላችሁ? ከሄሉ ጋር ስለታረቀ በቃ ወደ ሄሉ ሊሄድ ስለሆነ ያው በስምምነት በፍቅር ሊለያዩ ስለሆነ ነው ብላችሁ ምን ትላላችሁ? አሁን ይችን አይታችሁ አንቺ አትቀደጂ ምን ትሲ ምን ብትሉኝ ትኖራላችሁ። የሄሉን ደጋፊዎች ታሞግሱኛላችሁ ወይም ትትሉኛ ብቻ በየደጋፊያችሁ በምትደግፉት ሰው ልክ ያው ስድባችሁ እንደዛ ነው ማለት ነው። ዞሮ ዞሮ የመጨረሻ ፎቶ ተብለናል። እንግዲህ ምን ሊፈጠር ነው? በአዲስ ቪዲዮ የምናየው ይሆናል። Like፣ share፣ subscribe አድርጉ። ቀጣይና ሁለተኛዋ እናያት። ከዚሁ ቤት አላለፍኩም። ሄሉ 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 ምርጧ ሄሉ የኔ ፋንድሻ ሄሉ የኔ ምን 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 ልበልሽ፣ በቃ የኔ ፋንድሻ በቂሽ ነው። ለማንኛውም ትናንትና ከትናንት ወዲያ በሰራችው ቪዲዮ ፈታ ዘና ብዬበታለሁ። እንግዲህ ሰውን በልደቱ ቀን ያበሳጨች ሰው ማለት ነው። Comment ም እያየሁ ሳቅ ስቅ ያለኝ። በዚህ አጋጣሚ ለተሳዳቢዎች ውሃ በ straw ይጣፍጣል ጠጡ ተብላችኋል። ይሄ ዶክተር ሄሉ የተናገረችው ንግግር ነው። እኔም ቤት እየመጣችሁ የምትሳደቡ ሰዎች ጥሩ ነው፣ ውሃ ጠጡ በደንብ አብዝታችሁ ማወራረጃው ማለት ነው። ውሃ በ straw በጣም ይጠቅማችኋል፣ ጥሩ ነው እያለች የተናገረችው ንግግር በጣም በሳቅ ነው የገደለኝ። ትክክል ናት። በቃ እየለቀሙ comment እምቧ እሪ ከማለት እንደዚህ በቀኝ በግራ ሰምቶ በቀኝ ማፍሰስ፣ በቀኝ ሰምቶ በግራ ማፍሰስ። በቃ የእናንተ ነገር እኮ እንዲህ ነው። አልጋ ሲሏችሁ መሬት፣ መሬት ሲሏችሁ አልጋ ነው። በቃ የተመልካች ነገር ከኔ ጭምር የመሰለንን ነው የምንኮምተው። ግን comment ኡ አይደለም እኔ የሚያስጠላኝ ነገር በጣም አጸያፊ comment ከእናንተ እንዶ እንዳለችው ሄሉ ሴትም አትመስሉኝ፣ እንዶ ከሴትም የተፈጠራችሁ አትመስሉኝ አንዳንድ ሰዎች አላችሁ ያለችው ንግግር በጣም ልቤን ነክቶኛል። በጣም የምትናገሩት ንግግር በቃ ሰውን የማይገልጽ፣ ሰውን የማይወክል እንዶ ብቻ በቃ በጣም የሚያስጠላ ባህሪ ያላችሁ ሰዎች አላችሁ። Comment እኮ ኮምቱ ታስጠላ ቀፋፋ የሆን ሾሬኛ ምናምን እንዲህ አይነት ነገር ምንም አይደለም። ግን ልጅ እንሳሽ የምትሉ ሰዎች አላችሁ። ቆሞ ቀር የምትሉ ሰው እንዴ የእኛን ህይወት እያንዳንዱን ህይወታችን ለእናንተ ሚዲያ ላይ ማውጣት አለብን እንዴ? እንዴ የሚዘረግፉት የሚያወጡትን መከራ፣ የራሱን ህይወት የሚኖረው ዝም የሚለው መከራ ስንቱን ነው የምንችለው ታዲያ እኛ እንዴ? ኧረ ተውን ለቀቅ አድርጉን እንጂ ምንድን ነው? ለማንኛውም ሄሉዬ እንግዲህ ጉዞ ወደፊት ጥሩ ጥሩ ነገሮችን እየሰራች እንግዲህ ወደ 57 ዛሬ እንደውም 60 ሺህ ገብታ ሊሆን ይችላል። በቅርቡ በአጭር ጊዜ ውስጥ 100,000 እንደምታስገቧት ተስፋ አደርጋለሁ። ሴቶች በተለይ ልናበረታታት ልናግዛት ይገባል። ፍቅርም በጣም እየጠፋች ነው። በዚህ አጋጣሚ የእሷም ቻናል እንግዲህ ምቀኛ አይተኛም፣ ጠላት ዲያብሎስ በሰው ላይ አድሮ ብዙ ነገር ያደርጋል እና ቻናሏን ሪፖርት በማድረግ እንግዲህ ምንም ያደረገቻቸው ነገር የለም እና እንዲዳቀቅ እያደረጉባት ነው። የእሷንም share እያደረግን like፣ comment፣ ሀሳብ እየደገፍናት የተሻለ ነገር ላይ እንድደርስ ማድረግ ይኖርብናል ብዬ አስባለሁ። ታዲያ ይህን ስላችሁ እኔን እንዳትረሱ ይነግሬያችኋለሁ። እኔንም 10,000 አስገቡኝ፣ ቀስ እያልን እንደርስበታለን። ያው መጀመሪያ እንግዲህ በ4 ዓመት አንዴ 10,000 ከገባን በ8 ዓመት አንዴ 100,000ውን እንቆጥር ይሆናል በማለት ነው፣ በተስፋ ነው ማለት ነው። ሄሉዬ ለማንኛውም እወድሻለሁ፣ በርችልኝ፣ ጠንክሪልኝ። እንግዲህ የሄሉ ወዳጆች እየመጣችሁ subscribe አድርጉኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በድጋሚ በብሔር ውስጥ ላሉ እህቶቻችን ድምጽ በመሆንና በጸሎት እናስባቸው ላለሁኝ። መልካም ጊዜ ይሆንላችሁ። ቻው ቻው።